አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ሰኔ 29 2017 ዕለተ እሁድ እጅግ በጣም ወሳኝና አነጋጋሪ በተለይ የደሞዝ ገቢ ግብር ለማሻሻል ለሕዝብ ተወካዮች ምክር ቤት የቀረበው ረቂቅ አዋጅን በተመለከተ በአብላጫ ድምፅ ጸድቋል። እንደሚታወቀው ከዚህ በፊት ግብር የማይከፈልበት ደሞዝ 600 ብር ሲሆን 35% የሚከፈልበት ደግሞ 10,900 ብር እንደሆነ ከሳምንት በፊት ያደረስኳችሁ መረጃ ትዝ ይለናል። ታዲያ ይህንን በተመለከተ ነው እንግዲህ ለሕዝብ ተወካዮች ምክር ቤት የቀረበውን ሙሉ መረጃና ሙሉ ዝርዝር ወደ እናንተ ይዘንላችሁ የቀረብነው። ከዚህ በተጨማሪም ደግሞ ከውጭ ባንኮች ወደ ሀገር ውስጥ መግባት ጋር ተያይዞ አዳዲስ መረጃዎች ወጥተዋል። የግል ባንክ የሆነው ስንቄ ባንክ ከዚህ ጋር ተያይዞ ያወጣውን ሙሉ መግለጫ ወደ እናንተ የምናደርስ ይሆናል። እንዲሁም በተጨማሪም ኢትዮጵያ እጅግ በርካታ ዶላሮችን ልትበደር ስለመሆኑ መረጃዎችም ወጥተዋል። ቪዲዮውን like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ክቡራን ተመልካቾቼ እጅግ በርካታ መረጃዎችን ከደሞዝ ገቢ ግብር ጋር በተያያዙ ብዙዎቻችሁም የምታነሱትን እየተከታተልኩ እያቀረብኩ እገኛለሁኝ። እንግዲህ የደሞዝ ገቢ ግብር ለማሻሻል ለሕዝብ ተወካዮች ምክር ቤት የቀረበው ረቂቅ አዋጅ ጸድቋል። ከዚህ በፊት ግብር የማይከፈልበት ደሞዝ 600 ብር ሲሆን 35% የሚከፈልበት ደግሞ 10,900 ብር እንዲሆን ስለመወሰኑ መረጃ ወደ እናንተ አደርሰናል። ይህም ከፍ እንዲል መደረጉ የጸደቀው ረቂቅ ላይ ተመላክቶ ረቂቅ የደሞዝ የገቢ ግብር ማሻሻያ አዋጅ ዋነኛ ዓላማው ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች ላይ ያለውን የግብር ጫና መቀነስ፣ ለአነስተኛ የንግድ እንቅስቃሴዎች ቀላል የግብር አከፋፈል ስርዓት መዘርጋት፣ ለኢንቨስትመንት የሚደረገውን ጥረት በማገዝ የታክስ ማጭበርበር ጥረቶች መከላከልና ግልጽነት በጎደለው አንቀጾች ምክንያት የሚደርሱ ውጣ ውረዶችን ማስቀረት፣ በተለይ በደሞዝ የሚተዳደሩትን የህብረተሰብ ክፍሎችን ማገዝ ትኩረት ያደረገም እንደሆነ ነው የተገለጸው። እንግዲህ በገቢ ግብር ማሻሻያ አዋጅ ዝቅተኛ የግብር ከፋይ መነሻ ደሞዝ 5000 ብር እንዲሆን በምክር ቤቱ ተጠይቋል። ይህ ጥያቄ የተጠየቀው የህዝብ ተወካዮች ምክር ቤት ከትላንት ወዲያ ከሰዓት በጠራው ልዩ መደበኛ ስብሰባ ላይ ነው። አሁን በስራ ላይ ያለው የገቢ ግብር አዋጅ የዘመኑ የኢኮኖሚ ሁኔታ አብሮ እንደማይሄድና ከዲጂታል ኢኮኖሚ ጋር እንደማይጣጣም በአዋጁ ላይ በቀረበው አጭር ማብራሪያ ተመላክቷል። የማሻሻያ አዋጁን በተመለከተ ሐሳብ የሰጡት የምክር ቤቱ አባላት አቶ ባርጡማ ፈቃዱ ምን አሉ? በአዋጁ አንቀጽ 11 ላይ የቀድሞው ተሰርዞ አዲስ ሐሳብ ገብቷል። ከዚህ ቀደም ተቀጣሪ ከደሞዝ የሚከፍለው ግብር ከ600 ብር በላይ ጀምሮ ነበር። ተሻሽሎ በቀረበ አዋጅ ግን ከ600 ብር ወደ 2000 ብር አድጓል። በመሰረቱ 2000 ብር አሁን በአገራችን የሚቀጠር ሰው የለም። ከዚህ ቀደም በመንግስት ተቋም ጽዳት፣ የጉልበት ስራና የመሳሰሉ ስራዎች ነበሩ። ከ600 ብር እስከ 1000 ብር ደሞዝ። አሁን ባለው ሁኔታ ከ4500 ብር ላይ ነው ቅጥር ያለውም ብለዋል። ታዲያ አሁን የ2000 ብር ደሞዝ የለም፣ በሌለ ነገር ከዚህ በታች ያለ ነፃ ነው ብንል ታክስ መቀነስ አይደለም ማለታቸው ተገልጿል። ቢያንስ እንኳን ዝቅተኛ ተቀጣሪ ከግብር ነፃ ቢሆን ጥሩ ነው። ግብር ከፋዩም ከ5000 በላይ ያለ ሰራተኛ ቢሆን የ35% ግብር እንዲከፍል የተቀመጠው ከ14100 በላይ ነው። ይህም በወቅቱ ገበያ አንጻር ሲታይ ምንም ነው። በዚህ ላይ 35% ግብር ሲቆረጥበት ደግሞ በጣም አስቸጋሪ ስለሆነ ወደ 20 ሺህ በላይ ከፍ ቢል በስራ ላይ ባለው አዋጅ መነሻ ግብር 10% ነው። ተሻሽሎ በቀረበው ረቂቅ አዋጅ ግን 15% ብሎ ነው የሚጀምረው። ይህም ወደ ቀድሞ ወደ 10% ቢመለስ ሲሉ ጥያቄ አንስተዋል። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ በስራ ላይ ባለው አዋጅ ላይ ያለውን ከፍተኛ ግብር የሚከፈልበት ደሞዝ በተሻሻለው አዋጅ የዝቅተኛ ግብር መነሻ እንዲሆን መጠየቁ ይታወሳል።
ኮንፌዴሬሽኑ የሰራተኞችን ኑሮ ያገናዘበ የገቢ ግብር ማሻሻያ እንዲደረግ ጠይቆ ነበር። ዝቅተኛ ገቢ ያለው የህብረተሰብ ክፍል የሚያተርፍበትን የግብር ጫና መቀነስ፣ የግብር መሰረትን ማስፋት፣ የግብር ስርዓቱ ላይ የሚታዩ የፍትሐዊነት ችግሮችን መቅረፍ፣ የአነስተኛ የንግድ እንቅስቃሴዎች የግብር አከፋፈል ስርዓት ቀላል እንዲሆን ማድረግ ከአዋጁ ዓላማዎች ውስጥ ጥቂቶቹ ናቸውም ተብሏል። ታዲያ ምክር ቤቱ እነዚህና ሌሎች ከአባላቱ የተነሱ ሐሳቦች ታክለውበት ረቂቅ አዋጁ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሙሉ በሙሉ አጽድቋል ማለት ነው። ይህ መረጃ ከሸገር ኤፍኤም በበኩል ያገኘነው ነው። ተከታትለን የምንመለስበት ይሆናል። በሌላው መረጃችን የውጭ ባንኮች ወደ ኢትዮጵያ ገበያ መግባታቸው በስንቄ ባንክ ላይ ከፍተኛ ተጽዕኖ አይኖረውም ሲል ኢንዱስትሪውን ከተቀላቀለ 3 ዓመታትን ያስቆጠረው ስንቄ ባንክ አስታውቋል። የባንኩ ፕሬዝዳንት አቶ ንዋይ መገርሳ እንደተናገሩት የውጭ ባንኮች መምጣት ለኛ ከባድ ይሆናል ተብሎ እንደሚገመተው ሁሉ ለእነርሱ በጣም ቀላል ይሆናል የሚል ግምት እንዳላቸውም ገልጸዋል። ፕሬዝዳንቱ ስንቄ ባንክ የውጭ ባንኮች በሚመጡበት ወቅት እንደ ጎርፍ አጥለቅልቆ ይሄዳል የሚል እምነት እንደሌላቸው ገልጸው የባንኩ መሰረት በገጠር አካባቢዎች ላይ መሆኑንም ጠቁመዋል። አሁን ካለው 588 ቅርንጫፍ ውስጥ 81% ያህሉ በገጠር እንደሚገኙ የጠቆሙት ዋና ስራ አስፈጻሚው የውጭ ባንኮች ወደ ገጠር መጥተው ከተወዳደሩ ድጋፍ እንደሚደረግላቸውም ተናግረዋል። ይህ በእንዲህ እንዳለ የሕዝብ ተወካዮች ምክር ቤት በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክና በዓለም አቀፍ የልማት ማህበር መካከል ለሁለተኛ ዘላቂና ሁሉን አቀፍ የኢኮኖሚ ልማት ፖሊሲ ማስፈጸሚያ የተደረገውን የብድር ስምምነት አዋጅ መርምሮ በሙሉ ድምፅ አጽድቋል። ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የሥራ ዘመን ሁለተኛ ልዩ ስብሰባውን አድርጓል። በዚህ ወቅት የገንዘብ ሚኒስትሩ አቶ አህመድ ሺዴ በሰጡት ማብራሪያ 350 ሚሊዮን ዶላር የብድር ስምምነቱ ከወለድ ነፃ በሆነ በረዥም ጊዜ የሚከፈል ብድር ነውም ብለዋል። የኢትዮጵያ መንግስት ልማት ላይ ትኩረት አድርጎ የኢኮኖሚው ሪፎርም ላይ የሚታይ ለውጥ ማምጣቱን ተከትሎ የመጣው የብድር ስምምነት ነውም ብለዋል። አጠቃላይ የማክሮ ኢኮኖሚ ማሻሻያን ለማጠናከርና ለማስፈጸም ታሳቢ ተደርጎ የተዘጋጀ እንደሆነም መመላከቱ ነው የተገለጸው። መደመጥ ያለባቸው ወሳኝ ወሳኝ የሆኑ መረጃዎችን ወደ እናንተ አደርሰናል። ቪዲዮውን like like፣ ቻናሉን ደግሞ እንዲህ አይነት መረጃ እንዲደርሳችሁ subscribe በማድረግ የ notification ማብራቷን ማብራታችሁን አትዘንጉ እንላለን። ለዛሬ ረፋዱን ያስኩላችሁ ትኩስ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።